ኃይለማርያምም ሀብታሙም ከኔ የበለጠ፣ እዚህ ከብዙ ቲክቶክ ላይ ከምታያቸው የበለጠ በመረጃ በማስረጃ የአማራ ብሔርተኝነት ትግል ጫፍ ያደረሱ ሰዎች ናቸው። ይሄ ማንም ሊክዱ አይችልም። እውነታ እውነታ ስለሆነች። ግን የአማራ ህዝባዊ ግንባር እንደ ሸክላ ይበተን ሲባል ከነ ዩሪ ጋር አንድ አይነት ሀሳብ ሲያመጡ hey stop ማለት ደግሞ መቃወም ደግሞ ሀሳባቸውን የኛ መብት ነው። ሀሳብ መቃወምና ግለሰብን መጥላት ሰፊ ልዩነት አለ። እኔ ግለሰቦችን በግሌ ጥላቻ የለኝም። ግን ሀብታሙ በቀለ ዛሬ እኔ ይርጋለምን እኮ የምቃወመው ለምንድን ነው? የአማራ ህዝባዊ ድርጅት ይጥፋ ስለሚል ነው። ስለዚህ ዩሪን ከተቃወምኩት የአማራ ህዝባዊ ድርጅት ይጥፋ ሲል፣ ሀብታሙ በቀለ ደግሞ ወጥቶ ደግሞ የአማራ ህዝባዊ ድርጅት እንደ ሸክላ ይበተን ሲል ለምን ደግፈዋለሁ? ጥያቄዎችን አነሳለሁ፣ dot ኦቼን አገጣጥማለሁ፣ research እንሰራለሁ።
ዳኒ፣ አንድ ጥያቄ ብቻ አልጠይቅ፣ interrupt ስላረኩ በጣም ይቅርታ። ሀብታሙ በድርጅቱ ላይ ያለውን አቋም ፊት ለፊት ስላሳየ እኔም የራሴን ሙግቶች አቅርቤያለሁኝ። ኃይለማርያምን በተመለከተ እኔ በጣም ኃይለማርያምንም ስለማውቀው ማለት ነው፣ ግለሰቦች ላይ ልዩነት ሊኖረው ይችላል። አስተሳሰብ ላይ፣ አሰራር ላይ፣ አካሄድ ላይ እንዲህ ቢደረግ እንደዛ ቢደረግ የሚል comment ኦች ሊኖሩት ይችላሉ። ድርጅት መፍረስ አለበት የሚል አቋም reflect ያደረገበት መረጃ ወይም ደግሞ reflect አድርጓል። ለምሳሌ የአማራ ህዝባዊ ድርጅት መፍረስ አለበት የሚል አቋም ኃይለማርያም አለው ብለህ ታምናለህ? ወይም ደግሞ መረጃ አለ?
እኔ ያለኝ መረጃ፣ ኃይለማርያም በደንብ ያለኝ መረጃ ስለሱ ምንድን የአማራ ህዝባዊ ድርጅት ይደግፈዋል፣ ግን እስክንድር ነጋ ግን እንዲመራ አይፈልግም። ይሄ መረጃ አለኝ።
ለምንድን ነው እስክንድር እንዲመራ የማይፈልገው?
እንግዲህ ራሱ ገብቶ ይመልስልን። አላልኩም ሲል ማስረጃውን አመጣለታለሁ።
እኔ በጣም እስክንድር ላይ የኔ ግን አንድ ቀን ትልቅ ፕሮግራም መስራት አለብን። አሁን ግርማ ካሳ የሚባል አለ በእስክንድር ጥላቻ ያበደ። እኔ እኮ እነዚህ ሁሉ ልንገርህ፣ ለአማራነት ትንሹን በትር ትንሹን ልምጭ ለመውሰድ እና ለመቀበል ያልፈቀዱ ሰዎች እስክንድር መምራት የለበትም ሲሉ እኔ ያስቀኛል። አሁን ግርማ ካሳ እኔ በጣም ያስቀኝ ሰው ይጽፋል። አሁን በፌስቡክ ላይ አይታችሁት ከሆነ ግርማ ካሳ አለ። አሁን አክሎግ ቢራራ የሚባል ሰው አለ፣ ሽማግሌው አብይ አህመድ ሲመጣ ዘሎ ሀገር ቤት የገባ ሰውዬ ማለት ነው። አክሎግ ቢራራ እኔ አሁን ባይናገር ነው የሚሻለው። እዚህ ሀገር እንዲያው የሆነ በቃ የጡረታ ምናምን ገንዘብ ካለ ተቀባብሎ ቁጭ ማለት ነው ያለበት እንጂ እስክንድርን የመናገር ሞራል የለውም። በእርግጥ ኢንጂነር ይልቃል ጌትነት አፍ አውጥቶ አልተናገረም እንጂ ያው ተቃራኒ ነው አሉ። እኔ ምሁራን ነን የሚሉ ሰዎች በጣም ነው የሚገርሙኝ እውነት ለመናገር። እስክንድር እኮ በፊት ለፊት አማራ ነኝ ያለ ሰው ነው። ወያኔ እያለ፣ መለስ ዜናዊ እያለ አማራ ነኝ ብሎ የተገረፈ፣ ለአማራነት የቆመ፣ ፕሮፌሰር አስራት እያለ በአማራነት የቆመ ሰው ነው። እነዚህ ሰዎች አማራነትን ሲያሳድዱ ፕሮፌሰር እንዳሉት ፕሮፌሰር አስራት ሆዳም አማራ ብለው ከሚጠሯቸው elite ኦች መካከል እነዚህ ሰዎች ዛሬ በህይወት ያሉ ጭምር፣ በህይወት ያሉና የቆዩ ጭምር ዛሬ የእስክንድር ጠላት ሆነው ነው የመጡት፣ እንደነ አክሎግ ቢራራ አይነት ሰዎች ማለት ነው። እኔ ያስቀኛል። እኔ የአማራ ፖለቲካ ውስጥ እና ሞራል እኔ
የተወሰነ ነገር በዚህ ዙሪያ ማለት እፈልጋለሁ። ሀብትሽ ካጠቃለልክ።
እኔ የምልህ አንዳንዴ እኮ እኔ አሁን እስክንድርን የምናገርበት ሞራል ያስፈልገኛል።
ሀብትሽ፣ አሁን አንተ እኮ ለምሳሌ ሀብትሽ፣ አንተ ወጥተህ እኮ የአማራ ህዝባዊ ድርጅት እንደ ሸክላ ይበተን ካልክ እስክንድርም ይበተን እኮ ማለት ነው። Right?
የማወራልህ እስክንድር አሁን አይመራም ሲሉ፣ እስክንድር መምራት የለበትም ሲሉ የሚያቀርቡት ይሄ logical argument እኔ በጣም ነው የሚያስቀኝ ማለት ነው። ገባ አባባሌ? አሁን እስክንድር የመምራት ብቃት የለውም ይላሉ። እሺ፣ የአማራ ትግል ውስጥ ማን ነው መርቶ የሚያውቀው? ዘመነ ነው? ሀብቴ ነው? ሁሉም አዳዲስ ናቸው። ባይሆን እስክንድር የተሻለ credential አለው፣ የተሻለ እውቅና አለው። በአሜሪካ መንግስትም በሀገር ውስጥም ሌሎች ብሔረሰቦችንም ማሰባሰብ የሚችል አቅም አለው። ታዋቂ ነው። እሱ የተሻለ credential ይሰጠዋል ለእስክንድር። ከዛ በተረፈ ደግሞ እኔ leadership ቅድም ሊዲያ እንዳለችው leadership፣ collective leadership መፈጠር አለበት ብዬ አምናለሁ። እኔ የግለሰብ እስክንድር ፈላጭ ቆራጭ የሚሆንበት ሳይሆን እንደ ቡድን የሚንቀሳቀሱበት፣ እንደ ቡድን የሚወስኑበት፣ እንደ ቡድን የሚያዙበትና አቅጣጫ የሚያስቀምጡበት አይነት የ leadership style መከተል አለባቸው ብዬ አምናለሁ። Because አንድ ሰው ሙሉ ሊሆን አይችልም። የፈለገ እስክንድርን በወደው እንኳን አንድ ሰው ፍጹም አይሆንም። ግን collective idea ሲመጣ፣ የተጠራቀመ ሀሳብ ሲመጣ ፍሬ ያፈራል ብዬ አስባለሁ እና እኔ በዛ መንገድ ነው ማምነው እና እስክንድር ግን ካልጠፋ ወይንም እስክንድር ጠላት ነው የሚለው እሳቤ እኔ በጣም የሚሰቀጥጠኝ እሳቤ ነው። እውነቴን ነው የምልሽ። እኔ በአማራ ትግል ውስጥም ሊዲያ፣ እኔ በጣም ትልቅ ትልቅ የጥያቄ ምልክት እንዳስቀምጥ ያደረጉኝ ይሄ እሳቤ ነው። ይሄ ደግሞ ከደደቡ ከደንቆሮው እስከ ምሁሩ የምሰማው ነው። ምን ስላደረገ ነው እስክንድር? I don't understand። እስክንድር አሁን አንድ ሰው ይኸውልሽ መሪ አይሆንም የምትዩ ሰው ዲስፕሊን የሌለው ሰው፣ ከሃዲ የሆነ ሰው፣ ሱሰኛ የሆነ ሰው ምናምን ለምንም በመሪነት አታስጠጊውም። ግን የ leadership quality የጎደለው ሰው ግን አንቺ እንዳልሽው በህብረት በ collective leadership ድክመቶቹ ይሞላሉ። የአንድ ሰው ፈላጭ ቆራጭነት ባይኖርም እንደ group ያ ነገር የእሱ ድክመት በሌሎች ወንድሞቹ ይሞላና ድርጅቱ የተሻለ ይሆናል። ግን እስክንድር ይጥፋ ነው አሁን ዘመቻው። እስክንድር ካልጠፋ ነው። ከትልቅ እስከ ትንሽ እስክንድር ካልጠፋ ትግል የለም አይነት ነገር ነው የሚያራምዱት። እኔ ይሄ በጣም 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 በቃ አይምሮን
አብትሽዬ thank you ወንድሜ፣ ስራ ላይ ስለሆንኩ ነው። በቃ ለወርድ ነው በጣም።
ድርጅቱ ላይ ይህ ነው እንዳይደራጅ የማድረግ እዚሁ ካለው ከጎንደር እዝ ውስጥም እስክንድር ላይ ጥያቄ ያነሳ ሰው የለም ወይ ድርጅቱ ላይ? ድርጅቱ
በጣም ጥሩ። አሁን ይህን ካልክ pick አድርጌ የምነግርህ በድርጅት ውስጥ ያሉ ሀብቴና ሰለሞን አጠና ናቸው። የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ መሪዎች ማለት ነው። በሸዋ እነ መከተው፣ በወሎ እነ ኮሎኔል ፈንታሁን፣ በጎጃም እነ መቶ አለቃ ማስረሻ ሰጤ ናቸው። እነዚህ በጠሯቸው ሰዎች ውስጥ including ጎንደር ያልካቸው በሰለሞን አጠና የሚመራው የአማራ ፋኖ በጎንደርና በሻለቃ ሀብቴ የሚጠራው የአማራ ፋኖ በጎንደር እዝ ወጠው እስክንድር ፈተና ሆኖናል ሲሉ አልሰማሁም። ቅድም ነግሬሃለሁ። እኔ ፈተና ሆኖናል ብለው እስክንድርን ማውገዝ ሲጀምሩ ያን ጊዜ ጥያቄን ምክንያታዊ ሁኜ ተቻቸዋለሁ፣ አቀርባለሁ። አሁን ግን rumor ነው። አሁን እሱ ሲል ነበር ቅድም አይደለም? ተወካዩን ለምሳሌ የሻለቃ ሀብቴን ተወካይ ኃይለማርያምን ከሷል። ኃይለማርያምን የከሰሰበትን ክስ ሀብቴን ሲከሱ አልሰማሁም። እኔ ዳኒ አየው፣ ሰለሞን አጠና ሲከሰስ አልሰማሁም። ስለዚህ መሬት ላይ ያሉት ጌታ አስራደም በለው ሌሎችም በላቸው በህዝቡ ውስጥ ያሉ፣ በህዝባዊ ድርጅት ውስጥ ያሉ፣ በጣም ይቅርታ፣ በህዝባዊ ድርጅት ውስጥ ያሉ ጎንደር ላይ እስክንድርን የመረጡ አካላት በይፋ ወጥተው ሲያወግዙ አልሰማሁም። እኔ ሲቃወሙ አልሰማሁም። ስለዚህ በዚህ ይሄ ባለበት ሁኔታ ተግዳሮት ሆነዋል አልልም። እኔ መከተው ማስረሻ ኮሎኔል ፈንታውን ተግዳሮት ሆነዋል ካላልክ ሀብቴ ወይም ሰለሞን አጠና ተግዳሮት ሆነዋል የምንልበት አንዳችን ምክንያታዊ ማስረጃ የለንም። ካለ ግን አምጡ አሳዩኝ። አለ የምትለውን ሀብታሙ ካለህ፣ ማስረጃ ካለህ፣ ሀብቴ ይሄን ሆኗል የምንለው ካለ እናቅርብ። አባቶች አሉት። የእነ አባ መሳፍንት ቅድም ተናግሬዋለሁ። እና አባ መሳፍንት በድርጅት ውስጥ አይደሉም፣ በራሳቸው ነው፣ አማካሪ ናቸው፣ አባቶች ናቸው። ያሳሳቷቸው ሰዎች አሉ። የተሳሳተ ነገር ተናግረዋል። ሀሳባቸውን አንገዘውም። ለእስክንድር deserve አያደርግም፣ እስክንድር አይገባውም። ይሄን አውግዘናል። ከዛ ውጭ ግን በድርጅቱ ግን እስካሁን ያሉ ወንድሞቻችን ከእስክንድር ጎን አሉ። Support እያደረጉት ድርጅቱ እንዲቀጥል እየሰሩ ነው ያሉ። Specially እኔ የማውቀው በውጭ ያሉት የሚደግፉት እነ ዶክተር ምስጋናው ሌት ተቀን ጣና ቴሌቪዥን የሚለውን ከከፈቱ አንስተው ዘገባዎችን መከታተል ትችላለህ። ምናልባት በቅን ልቦና የሚከታተል አማራ ካለ ሌት ተቀን ዘገባዎችን የሚዘግቡት የሸዋን ነው፣ የወሎን ነው፣ የጎጃምን ነው፣ የፈለገውን የጎንደርን ነው። እንደ አማራ እንደ ህዝባዊ ድርጅት እንዲቀጥል ቀጥ ብለው እየሰሩ ያሉ እነዚህ ናቸው። Support እያደረጉት ያሉ እነዚህ ናቸው። እነዚህንን የህዝቡ ተግዳሮት ሆነዋል የምልበት እኔ አንዳችም ሞራል የለኝም። በውጭ ሆነው ግን የድርጅቱ ደጋፊ ነኝ የሚሉ ቅድም ግን የሰማኸው ነው። ከእስክንድር ጎን ሆነው ሊገሉት የሚያሴሩ አሉ የሚል ግን አደገኛ አደገኛ toxic allegation ግን እውነት ምነግርህ ነገ እነዚህ ሰዎች አስጠይቃቸዋል። እስክንድር ቢሰማ ራሱ ይስቅባቸዋል። እስክንድር ጎን የቆሙት ከእስክንድር በፊት ልሙት ብለው ከሱ ቀድመን እንሙት ያሉ አምነውት እስካሁን የቆሙ አካላት እንዳሉ ያውቃለሁ፣ አምናለሁ። እስከ መጨረሻው አብረው በጽናት የሚቆሙ እንዳሉ ነገ እናያለን። የሚክዱት የሉም እያልኩ አይደለም። የሚክዱት ነገር ሊኖሩ ይችላሉ። ሲክዱት ግን እኔም አንተም አብረን እንታገላቸዋለን። አሁን ባለበት ሁኔታ ግን ክህደት የፈጸመበት ምርጫ የመረጠው ድምፅ የሰጡት ሰዎች እስክንድርን አምስት ሰዎች መርጠውታል። አምስቱ እስካሁን ክህደት ሲፈጽሙበት አላየሁም። በስራቸው ያለው አካላትም ሲክዳቸው አላየውም። ይሄ ክፍለ ጦር ምናምን ዝም ብሎ ይሄ ብርጌድ ምናምን መሪ ነኝ የሚል ፋኖ የማንም ዝም ብሎ የሰፈር ወንበዴ ወጥቶ እስክንድርን ስሙን ሊያጠፋ ይችላል። ያ ማለት ግን የመረጡት አካላት ክደውታል ማለት አይደለም። እስከ መጨረሻው አብረውት በጽናት እንደሚቆሙ እኔ ቃል የምገባላቸው የምተማመንባቸው አሉ። ሊንሸራተቱ ይችላሉ። ምን በውጭ ባለ ዲያስፖራ የሚዘወሩ፣ የውጭ ዲያስፖራ እጃቸውን የሚጠመዝዛቸው፣ brainwash የሚያደርጋቸው፣ በተለያየ ምክንያት በሽታ የተመረዙ አሉ። መሬት ያሉትን ለመጠምዘዝ ሌት ተቀን ስራ የሚሰሩ ሀብትሽ። ይሄን ግን መቼ ነው የምንታገላቸው? ነገ በይፋ ሲመጡ ነው። አይናቸውን አፍጥጠው ስለሚመጡ፣ ተደብቀው ስለማይቀሩ፣ እውነታው ስለሚመጣ። ይሄ ግን አሁን የእስክንድር ደጋፊ ነኝ እያሉ ቅድም እንደተናገረው ያለ ልጅ የሚናገሩት ግን ከእውነታ የራቀ፣ እንዲያውም ከእስክንድር ጋር እስከ መጨረሻው በጽናት የቆሙትን ሰዎች ስም የሚያጠፉ character assassination የሚሰጡት ግን ከዚህ ድርጊታቸው ሊታቀቡ ይገባል።
ግን እኮ ቆይ ቆይ፣ አንተም እኮ የእስክንድር ደጋፊ አይደለም። አንተ ራሱ እኮ የእስክንድር ደጋፊ አይደለም። እስክንድርን ለምንድን ነው የምትደግፈው? ንገረኝ። አንተ ራሱ ቆይ ቆይ፣ አንተ እስክንድርን ለምን እንደምትደግፈው justify አድርግልና። No, ቆይ አሁን
የሚገቡ ሰዎች አስገባ።
አንደኛ ለምን መሰለህ፣ ይሄ የአማራ ዛሬ ቤት አይደለም። እናንተ አጀንዳ ዝም ብሎ የምትጨቃጨቁበት ሳይሆን ሀሳብ የምታቀርቡበት ነው እና
ሀብቴ ችግር አይደለም፣ ሚዛናዊ አይደለም። የምጠላ አንተ ሚዛናዊ አይደለም። ብዙ ጊዜ ሚዛናዊ አይደለም። የጎጃም ልጆችን እዚህ ጋር mute ታደርጋለህ። ብዙ ጊዜ mute ነው የምታደርግ። ብዙ ጊዜ ከዚህ በፊትም ገጥሞኛል እንደ አይነት ነገር።
ዴቪድ፣ እኔ የምወዳትን መስከረም አበራን በጣም የቅርብ ጓደኛዬ ነች። በጣም ነው የምወዳት። እሷን አድርገህ መጣ። የጎጃም ልጅ ነህ፣ ጎጠኛ ነህ አውቃለሁ። ሚዛናዊ ስለሆንኩኝ አስገባው እኮ እንጂ ሳሚን ብቻ
ሚዛናዊ አይደለም። እንደፈለገው ሳሚ እንደፈለገው ሲበጠረቅ ዝም እያልክ እኛን የሆነች ነገር ትንፍስ ስንል ብዙ ጊዜ mute የምታደርግ Mute ነው የምታደርግ።
እኔ አይጨንቀኝም። አዳምጥ።
አሁን ጥያቄን የጠየኩት አለም እንዴ እስክንድርን አይደግፈውም ነው። ሳሚ እስክንድርን የሚደግፍበት መሰረታዊ ምክንያት ምንድን ነው? አይመልስም። ጎጠኛ ከእሱ የበለጠ ጎጠኛ አለ? በጎጠኝነት ሚዛን እንትን ካል ከሳሚ የበለጠ ጎጠኛ አለ? አሁን እዚህ
አሁን ይኸውልህ ምን መሰለህ፣ አንተ ከሳሚ ጋር መሰዳደብ ነው ወይንስ ፖለቲካው ላይ አስተያየት መስጠት ነው የምትፈልገው? እኔ ለዛ energy የለኝም እያልኩ ነው እኮ ዴቪድ።
አይደለም፣ እዚህ ጋር ጎጠኝነት ጎጠኝነት ይባላል። ጎጠኛ የእስክንድር ደጋፊ መስሎ ጎጠኛ ልክ እንደነዚህ እንደነ ኪዱ፣ እንደነ ሳሚ፣ እንደነ ዳኒ እስራኤል አይነቶች፣ እንደነ አቢሲኒያ፣ እንደነ ሞሚና እምጠላቸው እነሱን ነው። ውሸታም ናቸው እኮ ነው። አሁን ይሄ ሳሚ ፋኖ ሲሞት የሚጨፍር እኮ ነው። የፋኖ መሪ ሲሞት የሚጨፍር እኮ ነው። ብአዴን ካልሆነ በስተቀር አሁን የሳሚ የፋኖ መሪ ሲሞት ይጨፍራል እንዴ? ይሄ አጭበርባሪ ነው። እስክንድርን የሚያስጠላውም እንደ አይነቱ ግለሰብ ነው።
አረ ዴቪድ፣ አንደኛ አይመጥንም። እኔ አሁን እኮ ይኸውልህ አክብሬ ያለ ያስገባው ማንነትህን አውቃለሁ፣ ሀሳብህን አውቃለሁ። ግን እስኪ ቆይ ያንተም ሀሳብ እኮ መደመጥ አለበት ብዬ ነው ያስገባው። ስለዚህ at least እኔ መጥላት ትችላለህ፣ እንደፈለግከው label ማድረግ ትችላለህ፣ ሳሚንም እኔንም ሁላችንንም። ግን እኔ እያልኩ ያለሁትኝ ያ ጎጠኝነት እኔ እስከማውቀው ድረስ በሁሉም አቅጣጫ አለ። በጎንደርም አለ፣ በጎጃምም አለ። አይዋሽም። ይህም ዋሸት አልፈልግም እኔ ግን መስተካከል አለበት ነው። At end of the day የጎጃም ጎጠኛ ወይ የጎንደር ጎጠኛ አማራን ነፃ ማውጣት አይችልም። Even ጎጃምንም ወይንም ጎንደርንም ነፃ ማውጣት አይችልም። እርስ በእርስ እየተነካከስክ፣ እርስ በእርስ እየተፎካከርክ እንደው ህዝብ ታሳልቃለህ እንጂ አንድም ነፃነት ማግኘት አትችልም። ይሄ ግልጽ ነው በቃ። ስለዚህ አንተ ሳሚ ቢከብድህም፣ ሳሚ ቢያምህም፣ ብትጠላውም ለራስ ማንነት ስትል፣ ለሀገር፣ ለአማራ፣ ለህዝብ ስትል መቻቻልን ልመድ ነው እያልኩ ያለው። ሳሚም እንደዛው፣ ሌሎቻችሁም እንደዛው በዛ መንገድ።
እኔ ችግር የለብኝም። ዞሮ ዞሮ የመጨረሻ መልእክቴን የሚያድን የዘመነ መንገድ ነው። በአማራ ፖለቲካ ውስጥ ጎጠኛ ካልሆንክ በስተቀር፣ ሌላ አጀንዳ ከሌለ በስተቀር ዘመነን ልትጠላው አትችልም። ቆይ አድምጥ፣ ቆይ ጨርሳለህ አንተ። ቆይ ጎጠኛ ከሆንክ ብቻ ነው።
ሳሚ ችግር
ቆይ አድምጥ። ዘመነን የምትጠላው ይኸውልህ፣ ዘመነን የምትጠላው ይኸውልህ ጎጠኛ ስለሆንክ ነው እንጂ ከዘመነ ችግር አግኝተህበት አይደለም። እስኪ የዘመነን ችግር ንገረኝ ብትል ብዬ ብጠይቅህ Don't tell one single reason.
እኔን የዘመነን ችግር
ዘመንን ጠራ።
ቆይ እኔ ልጨርስ።
እኔ ልንገርህ ዴቪድ፣ የዘመነን ችግር እኔ ልንገርህ።
በጎጠኝነት ታሪክ እንደ ጎንደር ልጆች ጎጠኛ የለም ነው አማራ ውስጥ። በቃ ምንም ከዛ ከሰፈራቸው ውጭ ማሰብ የማይችሉ፣ በጥላቻ የጨቀየ ጭንቅላታቸው የጨቀየ ጎጠኞች አሉ። እዛ ቦታ እዛ ነው።
እናንተ
እንዲህ ሆነን አንቀጥልም ነው እኮ የምልህ። ይኸው እበረቅሳለሁ በጥይት
ኧረ ሀብትሽ please እባክህ ጊዜ ስጠኝ፣ ይበቃዋል። ምንም point አልባ ነው የሚያወራው።
ሰማኸው? በጥይት ነው የምበረቅሳችሁ። በጥይት አየው፣ ይኸው ቤት ያስገባው ሰውዬ ነው። በጥይት ግንባራችሁ ነው የምበረቅስ።
አይ እኔ በጥይት ጥይት የሚያነሳ ሰው እኮ እኛ የሀሳብ ፉክቻ ነው የያዝነው፣ የሀሳብ ጦርነት ውስጥ ነው ያለ ነው እንጂ የጥይት ውስጥ አይደለም። ጥይት ማንሳት ከፈለክ ዴቪድ እንደ ወንዶቹ ቁምጣ አድርገህ ፋኖን መቀላቀል ነው። እና የዘመነ መንገድ ነው የሚያዋጣው አለኝ። እሺ የዘመነ መንገድ ያዋጣል ብለን እኮ ተከተለ። ግን ዘመነ ከደንበጫ ላይ አልሻገርም ብሎ አስቸገረን እኮ ነው። በቃ ያ ነው እኮ ትልቁ ችግር እንጂ ዘመነ ላይ እኛ ዘመነ እኮ ወንድማችን ነው። እኔ ዘመነ ላይ አሁን honestly እንነጋገር ከተባለ ዘመነን still በስስ ልቤ የማየው ሰው ነው እንጂ ዝም ብዬ በጠላትነት የምፈርጀው ሰው አይደለም። ከነዚህ ሁሉ ድክመቱ ግን ዘመነ እጅና እግር የሌለው መግለጫ ልክ ግንቦት 7 ኢትዮጵያ ውስጥ ሆኖ ብርሃኑ ነጋ በየጊዜ የሚያጽፈው መግለጫ የለም። ብርሃኑ ጸጋ በቃ አመት በዓል ሲመጣ በመጣ ቁጥር ምን ይላል? ልክ በቃ የገና በዓል ደርሷል፣ ከዚህ በኋላ የኢትዮጵያ ሕዝብ ተባብረን ስርዓቱን እንንደዋለን ምናምን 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 የሚል መግለጫ ይሰጣል። እና ዘመነም በመግለጫ ነው የምናውቀው፣ እውነት ለመናገር ለዛውም ስርዓቱን ገለነዋል፣ ጨፍጭፈነዋል፣ ሽባ አድርገነዋል ይልና ከዛ በኋላ ደግሞ ስርዓቱ ሲመጣባችሁ ወታደር ሲመጣባችሁ ሩጡ የሚል ደግሞ መግለጫ ያወጣል። እና እኔ ዘመነ እውነት ለመናገር አንድ ቀን ከተናገረው ሌላ ቀን የሚናገረው የሚምታታበት ወንድማችን ሆኖ ነው ያየሁት። እና እንደው እንደ መሪም ሳይሆን እንደው እንደ ካድሬ እንኳን ለመቀበል የተቸገርኩበት ወንድሜ ነው። ዘመነን በዛ መንገድ ነው የማየው እና የዘመነ መንገድ ተከተሉ። እስክንድር ለምሳሌ አሁን አይዋሽም። At least ከእስክንድር እኔ ደስ የሚለኝ ነገር አንዱ የውሸት ግነት ያለበት ፕሮፓጋንዳ እዚህ ደርሰናል፣ በ4 ቀን በሳምንት ወይም በ2 ሳምንት 4 ኪሎ እንገባለን የሚል ዘመነ እንዳለው አሰግድ እንዳለው የውሸት ጉራ አይነዛም። እስክንድር realistically ነው የሚያወራው። ያሉበትን የፋኖ ያለበትን ትግል ተመርኩዞ ለህዝቡ ተስፋ የሚሰጠውም በዛ ልክ ነው፣ በዛ መጠን ነው። እነዚህ እኮ የሌለ ነገር ነው። ዛሬ አሸንፈነዋል ይላል፣ ነገ ደግሞ ሌላ ነገር ያወራል እና ይሄ የማይመስል ነገር ነው። እና ዘመነ ላይ ሚሊዮን ችግር መናገር ይቻላል፣ ግን ችግር መናገር ተገቢ አይደለም፣ ጠቃሚም አይደለም ብዬ አስባለሁ። ግን ሚሊዮን ችግር ማውጣት ይቻላል። በዛ እንየው እስኪ። ሊዱ ወደ ሊዱ ልሄድና ከዛ
አይ እስኪ
አሁን አለ ገባሁ እንዴ? ኧረ ተራ
ጥያቄ ልጠይቃቸው ስለነበረ ነው። ችግር የለውም።
ጥያቄውን ታቆመዋለህ እኮ አንድ ጊዜ። አሁን አጀንዳ ነው እየተወያየን ያለ ነው።
በኃይለ ማርያም እሺ።
አብርሃም፣ thank you። ሊዱ ቀጥይ አለሽ።
መጀመሪያ ያው I think አንተም የሆነ የተምታታብህ ነገር አለ መሰለኝ ሀብትሽ፣ ማየት ይገባል ብዬ አስባለሁ። Reality reality ነው። ምንም የሚያስፈራን ነገር የለም። Because ህዝባችን እንደ ህዝብ ዋጋ እየከፈለበት ያለው ሁኔታ እና ብሎም ደግሞ ወደኋላ እየጎተተ ያለን ቡድን ፊት ለፊት መጋፈጥ ነው ብዬ ነው የማምነው። ይሄ የግለሰቦች ጉዳይ አይደለም፣ የጥቅምና የ ego ጉዳይ አይደለም፣ የህዝብ ጉዳይ ስለሆነ ማለት ነው። አልፎም የሀገር ጉዳይ ስለሆነ ስለዚህ ከዚህ አንጻር እውነታዎችን መጋፈጥ ግዴታ ነው። አሁን ላይ ደግሞ ፍጥጥ እያሉ እየመጡ ስለሆነ ምንም እንትን የሚል ነገር አይደለም ማለት ነው። ከዛ አንጻር እኔ ምንድን ነው የምለው፣ እስካሁንም ሲሰጡ ከነበሩት ሀሳቦች ውስጥ ይህ ምልህ ጎጠኝነት የሚለው አሁን አንድ ወንድማችን እኔ የት እንደሆነ ጎጤም አላውቅም። እንግዲህ ምናልባት በየጎንደር ልጅ አድርጎኝ ይሆናል። የጎንደር ልጆችም ጎጠኛ ናቸው ብዬ አላስብም። እንግዲህ ያው ሳሚም ነበረ ምናልባት የዘመነ ካሴን የሚተች በሙሉ ጎንደሬ ነው ብሎ ስለሚያስብ ነው መሰለኝ። ይህ ትክክል አይደለም። ዘመነ ካሴ የሚተቸው በሚያደርገው ጥፋት ነው። የገዛ ወንድሞቹን ብዙ ጊዜ እንዲያውም ትኩረት የማደርገው ያው የሚያደርገው ነገር ምክንያታዊ የሆነ ትችት ነው። ትችት ብቻ ሳይሆን በሕግ ጭምር የሚያስጠይቀው ነው። By the way ዝም ብሎ አብይ አህመድን ብቻ የምናቀርቡት ወይም መሰሎቹን ወይም የስርዓቱን አስቀጣዮች ወይም የስርዓቱን ሰራተኞች ብቻ እንዳልሆነ መታወቅ አለበት። ወንጀለኛ ወንጀለኛ ነው። ስለዚህ እየሄደበት ያለው መንገድ ግልጽ ስለሆነ በህዝባችን ላይ እየተፈጸመ ያለው ነገር ከአገዛዙ እኩይ ነው በዚህ ቡድን ውስጥ ያሉት እየፈጸሙ ያሉት ማለት ነው። ይህን ፊት ለፊት መጋፈጥ ግዴታ ነው። ይህንን ምንድነው መቃወም ጎጠኛ ሊያስብል ከሆነ አንድ ጊዜ አይደለም ሚሊዮን ጊዜ መሆን ምንም የሚያስከፋ ነገር አይደለም። ስለዚህ በግልጽ እየተሄደ ያለው ነገር ማንን ነው እየታገሉ ያሉት? የነዘመነ የሚዲያ አካሎች እነሱ ራሳቸው እነሱ የሚደግፉ ነገር ግን ፋኖ አንዱ በአንዱ ላይ መግለጫ እንዲያወጣ እያደረጉ ያሉት ሚዲያዎች እነማን ናቸው? እነዛን የዘመነ ቡድኖች ሲቃወሙ አይተሃል ወይ? ለምሳሌ ምሳሌ ብቻ ሳይሆን any time ለአንድ አመት ማለት ነው አሁንም እንደቀጠለ ያለ ሮሃ ሚዲያ መዓዛ መሐመድ የምትመራው ሁልጊዜ ዘገባውን ማየት ይቻላል። ከነፋስ በቀደመ ነው የፋኖ ልዩነቶችን እያወጣች የምታወራው ማለት ነው። ይሄ ለአንድነት አያግዝም። እንዲያውም እዛው በውስጥ ፍቱ ነው መባል ያለበት ማለት ነው። ኤቢሲ እነ አብርሃም አንሙት ማለት ነው ለነ ዘመነ ጠበቃ ሆነው ሁልጊዜ የፋኖ ልዩነትን ነው የሚያወሩት። የዘመነ ቡድን ለእነሱ ጠበቃ ሲሆን ነው የምታየው። የሚወነጅሉት ደግሞ የህዝባዊ ድርጅቱን አመራሮችም ሆኑ በዛ ውስጥ ያሉትን ነው። ለምን? እውነት ስለያዙ ማለት ነው። ስር ነቀል ለውጥ የእነሱ እንደ ጥፋት ከተቆጠረ ስር ነቀል ለውጥ ማለታቸው እየወነጀሏቸው እንኳን ስማቸውን እያጠፉ ተሳዳቢ እንደነ ዘመድኩን በቀለ አይነቶቹን እንኳን እየከፈሉ እያሰደቡ እንኳን ወንድሞቻችን ብለው ስለሚጠሯቸው የአንድ ኃጢአት ሊሆን ይችላል። እነሱ ማለት ነው ኃጢአታቸው ያ ነው። አክብረው ዛሬም ድረስ ቤታችን ክፍት ነው፣ ኑ አብረን እንታገል እያሉ ጥሪ ስለሚያቀርቡ ያ ሊሆን ይችላል እየወጡ የሚሳደቡት ማለት ነው እነዚህ። ስለዚህ ይሄ በተለይ specially ታላቁ እስክንድር ነጋ ላይ የሚደረገው ዘመቻ እንግዲህ እስክንድርን ጠላትም ወዳጅም ያውቀዋል፣ የሚመሰክርለት ሰው ነው። ስብዕናው ብቻ ማለት ነው። ዝቅ ብሎ አዳማጭ የሆነ ለጠላቶቹ ክፉ ማይመኝ ይሄን ሰው መግፋት ማለት በራሱ ግፍ ነው። 80 ምናምን በአጥናፉ አባተና በኮሎኔል መንግስቱ የተረሸኑ ሊቃኖች ወይም ምሁራኖች የእነሱ ግፍ ዛሬ ላይ ኢትዮጵያ ላይ ምሁር የለም እየተባለ የምሁር ያለህ እየተባለ ነው። አሁንም ልክ እስክንድርን አሯሩጠው ለመብላት የሚሄዱበት መንገድ ይሄ ሰው ግፍ ነው በእውነቱ እውነት ለመናገር የሚደረግበት ዘመቻ ያለ ስሙ ስም ልሞትላችሁ ስላለ ማለት ነው። እና ይሄ ከሆነ ጥፋቱ of course የሚጠሉት እነማን ናቸው ከተባለ በዋናነት ጥቅመኞች፣ የደም ነጋዴዎች፣ ወንጀለኞች ከነሱ ጋር የወንጀል ተባባሪ ስላልሆነ ነው። እሱ በአንድም በሌላም ደጋፊ መስለው ይግቡ፣ officially ም ጥላቻቸውን ይግለጡ፣ ያ ነው እንትናቸው። ደጋፊ መስለው ቢገቡም አያመልጡም፣ እየተጋለጡም ስለሆነ ማለት ነው። ስለዚህ የዚህ ሰው ጥፋት ይሄ ከሆነ ሊሆን የሚችለው እንዳልኩት ቀናነቱ፣ ለህዝብ ህይወቱን ለመስጠት ቁርጠኛ ሆኖ እድሜ ልኩን መታገሉ፣ እንዲሁም ደግሞ እየተሆነ እየተሰራበት ያለውን ግፍ እንኳን ራሱ በአግባቡ መናገር የማይፈልግ የተፈጸመበት ስም ማጥፋት ዘመቻ እስከ ግድያ ድረስ ማለት ነው። ይሄ አንረሳውን፣ በታሪክ ነው የሚቀመጠው already። ስለዚህ ይሄን ነገር ስንመለከት በግልጽ የአማራን ትግል ብአዴን ከጀርባው አለ። ሲጀመር እሱ ያው የብአዴን ወጣቶች ሊግ መሪ እንደነበር ይታወቃል። ግን እንደዛ ነህ ብለን እንኳን እኛ እንትን አላልነውም። ትላንትና track record ኣችሁ ከኋላ ያለው ይሄ ነው ብለን እንኳን ራሱ ምንም አላልናቸውም። አሁን የመጣው የመጥፋት ወይም ደግሞ አማራን ጨርሶ እንደ አማራ ለማጥፋት ብሎም ሀገሪቷን ለመቀየር ወደ አላስፈላጊ ነገር የመጣ ስለሆነ ይህን ስርዓት በጋራ ሆነን እንታገል የተባለ ተርፎ ያንን ዝም ስላልናቸው ዛሬ ላይ ጭራሽ okay፣ ዛሬ ላይ በዚህ ሁኔታ መጥተዋል ማለት ነው። ይህን ደግሞ ቆመን አናይም፣ reality ውን እናገራለን። አሁን ቅድም አንተ እሱ ብቻ ልቁረጠው ልፍለጠው የሚል ድርጅት መሆን የለበትም አልክ። እስክንድር አንድ ቀን እኔ ልፍለጠው ልቁረጠው ብሎ አያውቅም። ሲጀመር
No, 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 no። አሁን ምንድን ነው?
አንድ ጨርስና አጠቃላይ መጨረሻ ላይ ትመልሰዋለህ።
አይደለም ኪዱ፣ ከአውዱ ውጭ እንዴ አንዳንዴ እኮ ይኸውልሽ ሀሳብ ለመረዳት እንደዚህ የሚያዳግት ከሆነ I don't understand። እኔ ማለት የፈለግኩት
አይ ቆይ፣ አይደለም፣ አይደለም፣ በአመራር መቀየር አለበት የምትሉ ሰዎች አላችሁ። ብዙ ጊዜ እኔ ጨርሰው 2 minute ብቻ ስጠኝ።
ቆይ አይደለም፣
2 minute ብቻ።
ነው አይደለም፣ misquote አታድርጊኝ። እኔ
መጨረሻ ላይ አሁንም መጨረሻ ላይ ዘመነን እንደ መሪነትም እንደ ካድሬም ለመቀበል እንኳን እቸግራለሁ አልክ። ጅማሩ ላይ ደግሞ እንደ አንድ መሪ እቀበለዋለሁ ስትል ነበር። ይሄ እንደዚህ የሚያስብልህ ምንድን ነው ከተባለ reality ውን ደፍረህ ባለመናገርህ እንጂ ግልጽ የሆነ ንግግር ነው።
አዳምጪኝ። እኔ አሁንም ቢሆን ዘመነ ካሴን በአማራ ትግል ውስጥ በጠላትነት አልፈርጅም። ይህ ከዚህ ሁሉ ካደረገው damage ጭምር ማለት ነው። Honestly ነው የምናገረው። ስህተት ነው የሚያደርገው። የአማራን ትግል ዋጋ አስከፍሏል። ግን ጠላት ነው ብዬ ለመደምደም እቸገራለሁ።
አሁን እኔ የጠላት የማብዛት ትግል ውስጥ አይደለም ያለሁት። አንድ እንደዛ አይደለም አስበው። ከዛ በተረፈ ደግሞ ስለ እስክንድር ያወራሁት ነገር እስክንድር ለብቻ ይላል አላልኩም። እንደዛ አይደለም መሰለኝ። Collective leadership ግን ወሳኝ ነው። Collective leadership ማለት ከአንድ ብርቱ ሁለት መድኃኒቱ ይላል የሀገር ሰው ሲያወራ። አንድ ሰው ቁጭ ብሎ ከሚያስበው ይልቅ ግን ሁለት ሶስት ሆነው የሚያስቡት የሚያልሙት ነገር የተሻለ ድክመትን እየተራረሙ መሄድ ይቻላል። ያ እንዲሆን እመኛለሁ ማለት እስክንድር collective leadership ን አይፈልግም አይቀበልም ማለት አይደለም። ያንን አላልኩም። እንደዛ አስመስለሽ ስታወሪ ይደብራል፣ በተለይ በእኔ ቤት ማለት ነው። እና that's not what I was saying። ይህን አስተካክዪ።
No፣ እኔ ሌላ ቦታ ይህን ችግር ላወራ አልፈልግም። እዚሁ ባለህበት ራስ ቤት ነው ልነግርህ የምችለው ማለት ነው። ምናልባት እውነትን ደፍሮ የመናገር ችግር ከሆነ ሌላ ነገር ነው።
ያላልኩትን ነው።
No፣ እኔ እኮ በደንብ ነው እኔ አዳምጣለሁ። ሰው ሲናገር በደንብ ነው የማዳምጠው። ሰው ያላለውን አልልም ራሱ።
ያልኩት ነው።
ስለዚህ እውነትን ከመድፈር ጋር ከሆነ እንግዲህ ከአዱ ነው፣ ግን እውነት እውነታ ነው።
ኪዱ፣ እኔ አሁን ስለ እውነት ስለ መድፈር አንቺ አሁን እኔ I don't even know you፣ የት ነበርሽ? እውነትን ደፍሬ ስታገል የነበርኩ ሰውዬ ስለ እውነት ልታስተምረኝ ስትመጪ ራሱ ይሰቀጥጠኛል። What are you talking?
ያልከው ነገር ትክክል አይደለም እያልኩ ነው። እኔ ታውቃለህ፣ ዘመነ ካሴ የአብሮት የሚሰራውን ነገር ማየት ያስፈልጋል፣ ከማን ጋር እየሰራ እንደሆነ ማለት ነው።
እኔ ዘመነን አዳምጪኝ።
ይሄ ደግሞ የህዝብ ጉዳይ ነው።
ዘመነን አሁንም ቢሆን ወደድሽም ጠላሽም ዘመነን እኔ ጠላት ብዬ አላስብም። በቃ በአማራ ትግል ውስጥ ከፋፋይ፣ አዳምጪኛ፣ በአማራ ትግል ውስጥ ከፋፋይ ሆነዋል። Can you listen to me? በአማራ ትግል ውስጥ ከፋፋይ ሆነዋል፣ ምክንያት ሆነዋል። I understand፣ ያ እውነት ነው፣ እቀበላለሁ። ግን ጠላት ነው ብዬ ይጥፋ የሚል ፖለቲካ አላራምድም። ተገቢ አይደለም። በቃ በዛ መንገድ አልሄድም እኔ። ገባሽ አባባሌ?
ይሄ እኮ የህዝብ ጉዳይ ነው እያልኩ ነው እኮ ሀብታሙ፣ ከተረዳህ ማለት ነው። እኔ አሁን ስለ ግለሰቡ I don't care ምልህ ምንም ችግር የለብኝም ከግለሰቡ ጋር ማለት ነው። ግን ህዝብን ዋጋ እያስከፈለ ነው እየሄደበት ያለው መንገድ ማለት ነው። ከጠላታችን ከአብይ አህመድ ወይም ከስርዓቱ አስቀጣዮች ያልተለየ ነገር ነው። ይህን ደግሞ reality እውነታ መናገር ያስፈልጋል። የህዝብ ጉዳይ ነው ይሄ።
ዘመነ የአማራ
ስለዚህ ይሄንን ተናገሩ ነው።
No፣ የአማራን ትግል ዋጋ አስከፍሏል፣ ከፋፍሏል። I agree with እዛ ላይ ችግር የለብኝም። ግን ጠላት ብዬ ደግሞ
ከፋፍሏል ብቻ አይደለም ሀብታሙ፣ እነ ኮሎኔል ጌታሁንን እኮ ከትግል ያስወጣ፣ ታላቁ እስክንድርን እኮ ከብልጽግና ሲሰራ እጅ ከፍንጅ ይዤዋል ያለ እኮ ወንጀለኛ እኮ ነው። ሌላዎቹ ብዙ ችግሮቹ ራሱ እንዳሉ ሆኖ ማለት ነው። ምድር ላይ ማን ነው አንድነትን? እስኪ ቆይ አንተ ስታስበው ማለት ነው፣ ከአማራ ፋኖ ህዝባዊ ድርጅት ውጭ ያሉት ማለት ነው፣ ለምንድን ነው ለህዝብ ከሆነ ትግላቸው አንድ ድርጅት ሆነው መጥተው ለምንድን ነው አገዛዙን የማይታገሉት? ለምን ህዝባዊ ድርጅቱን ለምን ይታገሉታል? ህዝባዊ ድርጅቱ ወደ እነሱ አንድም ቀን ተኩሰው የማያውቁ፣ ስም ማጥፋትም አድርገው አያውቁ፣ ወጥተው ራሱ በሚዲያ ማለት ነው። ይሄ ሁሉ ችብ እየወረደባቸው። ስለዚህ ምንድን ነው አላማቸው? እነዚህ ግልጽ የሆነ ከአገዛዙ ጋርም እንደሚሰሩ ግልጽ የሆነ አካሄድ ነው ይሄ። ምነው የሚያደርጉት? ህዝቡ እኮ እየወረደበት ያለውን ይሄ እስካሁን እኮ ከክልል እኮ ወጥቶ ነበር እኮ ትግሉ። ማን ነው እየጎተተ ያለው? ማን ላይ ነው ድንጋይ ሲወረውር የሚውለው? መረጃ ቲቪን ዘመድኩን በቀለ የተባለ ክፍታፍ ለአንደበቱ ለከት የሌለውን እሱን እየከፈሉ እነማን ናቸው የአማራን ትግል focus አድርገው ማለት ነው አገዛዙ ላይ ሳይሆን ራሱ አማራው ላይ አንዱ ፋኖ በአንዱ ፋኖ መግለጫ እንዲያወጣ እየተደረገ ያለው በማን ነው? ይሄ እኮ reality እኮ ነው። ይሄም ደፍሮ መናገር ግዴታ ነው ለህዝብ ከሆነ ለሀገር ከሆነ ትግሉ ማለት ነው። እኔ ከ reality መቼም አልፋታም። ስለዚህ ይሄ ቡድን መቼ ነው ህዝቡ ማወቅ አለበት። አሁን እኮ መንጋው ዝም ብሎ
ምን መሰለሽ
የሚካሄድበት ነገር ልክ ስላልሆነ ነው። ለማንኛውም እውነት እውነታ ነው። እውነትን ይዞ የታገለ ምንጊዜም ያሸንፋል። በዛ ነው የማምነው እኔ።
Thank you። እውነት ማለት ግን ስህተት ያለው ወይንም ደግሞ በስልጣንም በጎጠኝነት የሚያሰበ ኃይል ካለ፣ አማራ ፋኖ ሆኖ ግን ለነፃነት የታገለ ሆኖ እያወቅን፣ ዘመነ ለነፃነት የታገለ ሰው ነው። እኔ መዋሸት አልፈልግም። ይሄንን ብአዴን ነበረ፣ ከብአዴን ወጥቶ ለነፃነት የታገለ ሰው ነው። ይህንን credit ኡን መንጠቅ አልፈልግም። ግን ጠላት ብዬ ደምድሜ ዘመነን አሁን ባለው ሁኔታ ያደረገው ክህደት አድርጓል። አዎ።
No፣ ይኸውልህ ሀብታሙ፣ ያኔ እኮ እኛም ደግፈነዋል እኮ። ወጥተህ ሰልጥ
አዳመጥኩሽ።
አሁን ላይ ያለበት ኔትወርክ ግን ልክ አይደለም ነው የምልህ።
እሱንም እኔ እሱ ላይ ምን ጥያቄ አለው? ዘመነ አሁን የሰፈር
እኮ ጠላት አይደለም ስትል እያደረገ ያለው ልክ ነው እያልክ ነው። ቆይ እስኪ አንተ ልጠይቅህ።
አይደል፣ ይኸውልሽ አሁን እኮ የማዳመጥ ነው እኮ ችግርሽ፣ ትልቁ ችግርሽ በጠላትነት።
እኔ በደንብ ነው የማዳምጠው። በገባኝ ልክ ነው የምናገረው። እንደ እያፈነ ከእሱ ሀሳብ ውጭ ያሉት እነ ወግ ደረስን እያፈነ
No, የአንቺ ትልቁ ችግር
አይደለም፣ አይደለም። ይኸውልህ ከ reality አትጣላ፣ ከኔ ጋር ለሙግት እነ ወግ ደረስን የመሰለ የእሱን ሀሳብ ስላልተቀበሉ እስክንድር ጋር ናችሁ ብሎ እንደ ጠላት የፈረጀው እኮ ወንድሞቹን እነ እስክንድርን እኮ ነው። እስክንድር አንድ ቀን የእሱን ስም ሲያጠፋ አይተኸው ታውቃለህ? ይህ ሁሉ ዘመቻ ሲያስከፍትበት አንድ ቀን ማለት ነው። ፕሮፌሰር ጌታ አስራደን አንድ ቀን ወጥቶ ፕሮፌሰሩ እንዲህ ነው ብሎ ያውቃል? በቅርቡ እንኳን ወንድማዊ ጥሪን ያደረገላቸው imagine።
አዳምጪኛ።
ስለዚህ እኔ